ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምን ቆያችሁ? ይህ በ Hope Channel ኢትዮጵያ በየሳምንቱ የሚተላለፍላችሁ የሰንበት ትምህርት ክፍለ ጊዜያችን ነው። በዚህ መሰናዶ የመጽሐፍ ቅዱስ ሀሳቦችን፣ ክፍሎችን እያጠናን ነው የምንገኘው። ብዙ በረከት እያገኛችሁ እንደሆነ እምነታችን ነው። በዚህ 3 ወር የእግዚአብሔር ፍቅርና ፍትህ በሚል ዋና ርዕስ ስር የተለያዩ ሀሳቦችን እያነሳን እየተመለከትን ነው ያለ ነው። ዛሬ አራተኛ ሳምንት ላይ እንገኛለን። ከኔ ጋር ያሉትን በማስተዋወቅ ነው የምጀምረው። አቶ ደስታ ወልደስላሴ፣ አቶ ወርቁ ባዬ እንደዚሁም እህት ቅድስት ደሳለኝ አብረውኝ ይገኛሉ። በድጋሚ እንኳን ደህና መጣችሁ ወደ አራተኛው ሳምንታችን ለማለት እወዳለሁኝ። እኔም በረከት ፈለቀ ከስቱዲዮ ባለሙያ ጥላሁን ሸዋለማ ጋር በመሆን አብራችሁን ቆዩ ለማለት እወዳለሁኝ። መግቢያ ጥቅሱን አነበዋለሁኝ። መግቢያ ጥቅሱን ካነበብኩኝ በኋላ አብረን ጸሎት እናደርጋለን። መግቢያ ጥቅሱ የሚገኘው ኢሳይያስ 49 ቁጥር 15፣ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 15። መጽሐፍ ቅዱስ በቤታችን ያለን ሁሉ ወይም በተለያየ ቦታ ይህንን የምናይ ሁሉ አብረን ይህንን ጥቅስ እናነበዋለን። በጣም ልብን የሚቀሰቅስ የኔንም ልብ የሚቀሰቅስ ነው፣ እናንተንም እንደዛው ነው ብዬ አስባለሁ። በውኑ ይላል፣ እንደዚህ ይላል፣ በውኑ ሴት ከማኅፀኗ ለተወለደው ልጅ እስከ ማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን ትረሳ ይሆናል፣ እኔ ግን አልረሳሽም። እንጸልይ። እጅግ አድርገህ የምትወደን ቅዱስ አባት፣ ስለዚህ ጊዜ ስለዚህ ሰዓት እናመሰግንሃለን። ጌታ ሆይ ያንተ ፍቅር ከወላጅ ከእናት ከአባት በላይ ስለሆነ፣ ጥልቅ ስለሆነ፣ ፍቅርህ ደግሞ በቃላት ብቻ ሳይሆን እስከ ሞት ድረስ ወደህን እስከ ሞት ድረስ ወርደህ እኛን በደምህ ነፃ ስላወጣህን እናመሰግንሃለን። ጌታ አባት ሆይ ይህንን ፍቅርህን መረዳት እንድንችል ደግሞም ተገቢውን ምላሽ መስጠት እንድንችል አንተ እርዳን። ፍቅርህ ግድ ብሎን አንተን ማገልገል እንድንችል፣ ወንድሞችና እህቶቻችንን ማገልገል እንድንችል አንተ እርዳን። አሁንም ደግሞ በምንወያይበት ጊዜ በመንፈስህ አንተ እንድታስተምረን፣ ለእያንዳንዳችን ለልባችን እንድትናገር፣ ከአንተ የሆነው እንድታስተምረን እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። የዛሬው አራተኛው ትምህርት እግዚአብሔር አፍቃሪና ሩህሩህ ነው ይላል። እግዚአብሔር አፍቃሪና ሩህሩህ ነው የሚል ዋና ርዕስ ያለው ነው እና በዚህ ውስጥ አንድን ሀሳብ ተመልክተን ወደ ውይይታችን እንገባለን። እንግዲህ ስሜት በራሱ ስሜት እግዚአብሔር በሰው በውስጣችን ያስቀመጠልን ነገር ነው። ስንፈጠር ከስሜት ጋር ነው የተፈጠርነው እና እዚህም ቦታ ላይ ከፍቅር ጋር ተያይዘው ያሉ ነገሮች አሉና ስሜት ሁሉ መጥፎ ነው። እንደው ስሜት አንድ ሰው በቃ ስሜት ምንም በምንም አይነት ሁኔታ ምንም ተግባራዊ ወይም ሊያሳይ አይገባም ብለን ማመን አለብን ብላችሁ ታምናላችሁ? እንዴት ተረዳችሁት? እስቲ ምናልባት ስታነቡም ከዚህ በፊት ስታስቡም እንደው ስሜት ምንም ሁሉም መጥፎ ነው ብለን ልናገር እንችላለን?
ስሜት እንግዲህ ሁለት አይነት ነው። ብዙ ጊዜ የምናስተውለው ስሜታዊ አትሁን የሚባል ስሜት አለ። ይሄ ስሜታዊነት አሉታዊ ጎኑ ነው። በአዎንታዊነት ደግሞ
ቸኩሎ አንድ ነገር ሲያደርግ ሲናደድ፣
አዎ ንዴት፣
ሐዘንም ሊሆን ይችላል።
ፍቅርም ሆኖ ከልክ ያለፈ ስሜታዊነት አለ። ስለዚህ ልኩን የለቀቀ ነገር ማንኛውም ከዛ ከአሉታዊ ጎኑ ይመደባል። በልኩ ግን ስሜት ሊኖረን ይገባል። ስሜት ከሌለን በቃ ደነዝ ነን ማለት ነው። የስሜት ሌላ እንትኑ ተቃራኒው ደነዝ መሆን፣ ስሜት አልባ መሆን ማለት ለእኔ ደነዝ መሆን ነው። እና አንድ ነገር ሲወጋኝ ወይ ደግሞ የሚያስደስት ሲመጣ፣ የሚያስቅ ነገር ሲኖር መሳቅ አለብኝ። በጊዜው እኔን stimulate የሚያደርግ የሆነ ነገር happen ሲያደርግ ከሚያዝኑት ጋር ማዘን የምችለውም ስሜት ስላለኝ ነው። ከሚደሰቱ ጋርም እንድንደሰት ቃሉ ይላልና በሁለቱም አይነት ሁኔታ ውስጥ እናልፋለን። ስለዚህ አሉታዊ ጎኑም ሰው ስለሆንን ይከሰታል፣ አዎንታዊ ጎኑም ይከሰታል። ስለዚህ መልካምም ሆነ መጥፎ የምንጸባረቅበት መገለጫው ስለሆነ ስሜት ግድ ይኖራል።
እንግዲህ ወንድሜ እንዳለው ስሜት አንድ ሰው ሕይወት ያለው አካል ስሜት ይኖረዋል። ኦርጋኖች ካሉ ስሜቶች አሉ። ግን ምንድነው የስሜቱ የምንጠቀምበትና ስሜቱ የመጣበት ጊዜ ነው ወሳኝነት የሚኖረው። አንዳንድ ሁኔታዎች አሉታዊና አዎንታዊ ብለን የምናስቀምጠው ገጽታ ይኖራል። ምክንያቱም አንድ ጊዜ አንዳንድ ነገሮችን ከአቅምህ በላይ ወይም ደግሞ መቆጣጠር ከምትችለው በላይ የሆኑ ነገሮች ስሜቶች ናቸው። ግን ወደ መጥፎ ጎን የሚወስዱ ስሜቶች ይኖራሉ። አንዳንዴ ደግሞ ስሜታዊ ሆነህ ጥሩ ነገርን በፍጥነት በችኮላ የምታደርጋቸው ነገሮች ይኖራሉ። ዞሮ ዞሮ ግን ስሜት በሁለት መልኩ ይታያል ወይም በሁለት ይከፈላል። ጥሩ የሆነ ጎን ያለውና ጥሩ ያልሆነ ጎን ያለው ብለን ልናስቀምጠው እንችላለን። በአጠቃላይ ግን ስሜት ከሴል ወይም ከኦርጋኖቻችን ወይም ደግሞ ከህዋሳቶች ውስጣዊ ይሁን ውጪ ካሉ ህዋሶች ጋር በተፈጥሮ አብሮን የሚኖር ነገር ነው ማለት ነው።
እግዚአብሔርም በዛ ውስጥ ደግሞ እንዳላችሁት በመልካም እንድንጠቀምበት ያንን እንደሰጠን ግን መጥፎም ወይም ደግሞ አሉታዊ ጎንም በትክክል ካልገራ ነው ልንጎዳበት እንደምንችል ወይም ሌሎችንም ልናስከፋ እንደምንችል እንረዳለን። እንግዲህ ይህንን ሀሳብ ያነሳሁት ምንድን ነው፣ ወደ ዛሬው ክፍል ልንመጣ ነው። ይሄ ፍቅር እግዚአብሔር ለእኛ ያለው ፍቅር ልክ እንደ ሰው በአሉታዊና በአዎንታዊ የሚሆን ሳይሆን ፍጹም የሆነ ነው እና እንደውም በስሜታዊ መግለጫ ብቻ ልናስቀምጠው አንችልም ነው፣ ወይም በሰውኛ አይምሮ ብቻ እናስቀምጠው ባንችልም፣ ነገር ግን ደግሞ አንዱ ስሜት መገለጫ በፍቅር ውስጥ ስሜት አለ፣ ያም ደግሞ ፍጹም ነው፣ በተለይ በእግዚአብሔር ፍቅር ውስጥ የሚለውን ሀሳብ እያየን እንሄዳለን። እንግዲህ ይህንን ስናነሳ ቀደም ብዬ ካነሳሁት ወይም ካነበብኩት ጥቅስ ጋር የሚገናኝን ሀሳብ እስቲ እንመልከት። በዛሬው ክፍል ላይ ያለ ነገር ይሄ ምንድን ነው? የእግዚአብሔርን ፍቅር በዚህ በኩል አድርገን ደግሞ ከእናትና ከአባት ጋር ያለን የፍቅር ግንኙነት ደግሞ እዚህ ጋር ሁለት ቦታ ላይ ብናስቀምጠው መጽሐፍ ቅዱስ እንዴት አድርጎ ነው፣ እግዚአብሔርስ እንዴት አድርጎ ነው የገለጸው ይህንን ነገር? እስቲ እዚህ ላይ እንወያይ።
መጽሐፍ ቅዱሳችን የእግዚአብሔርን ፍቅር በእናትና በአባት ይመስለዋል ወይም ደግሞ እያነጻጸረ ያስቀምጥልናል እና የሰው ልጅ ይረዳው ዘንድ የእግዚአብሔርን ማንነት የእግዚአብሔርን ፍቅር ይረዳው ዘንድ ቶሎ ሊያስተውለው በሚችለው ቶሎ እያየ ባደገው ፍቅር በወላጆቹ ፍቅር ሲመስለው እናያለን። ያ ማለት ግን እኛ እንድንረዳው እንጂ የእግዚአብሔር ፍቅር እንደ ወላጆቻችን ብቻ የሆነ እንዳልሆነ ከዛም በላይ እንደሆነ እንመለከታለን። ግን መዝሙር ላይ የተቀመጠልን ሀሳብ አለ። መዝሙር 103 ቁጥር 13 ላይ እንዲህ ይላል፣ አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት እንዲሁ ይራራል ብሎ ይናገራል። ከዛም ደግሞ ቅድም እንደተነበበልን በኢሳያስ ምዕራፍ 49:15 ላይ በውኑ እናት ለምታጠባው ልጅ ልትራራ አትችልምን ብሎ ይናገራል። እና እናትና አባት ለኛ ያላቸውን ርህራሄ ለኛ ያላቸውን ፍቅር ከራሱ ፍቅር ጋር እያነጻጸረልን ሲያስቀምጥ እንመለከታለን። ለምንድን ነው ያነጻጸረው? ወይም ደግሞ እንዴት ነው የእናትና የአባት ፍቅር ብለን የተወሰነ እንኳን መመልከት ብንችል የእናትን ባህሪ ስንመለከት ለልጇ እንክብካቤን፣ ጥልቅ ፍቅርን ታሳያለች። ምሕረትን፣ ይቅርባይነትን በእናቶች ልብ ውስጥ የምናገኛቸው ነገሮች ናቸው። የአባትንም ፍቅር ስንመለከት ለልጁ ከመራራትን ባለፈ ተግሳጽን ይሰጠዋል፣ መመሪያን ይሰጠዋል፣ ፍላጎቱን ያሟላለታል። የቅርብ ግንኙነትም እንዳላቸው እንመለከታለን። እና ምንድነው የተወሰነ ጥቅሶችን ማንበብ ፈልጋለሁኝ። ለምሳሌ እግዚአብሔር የሚያስፈልገንን እንደሚሰጠን ስናይ ማቴዎስ ምዕራፍ 7 ከቁጥር 9 እስከ 11 እንዲህ ይላል፣ ከእናንተ ልጅህ እንጀራ ቢለምነው ድንጋዩን የሚሰጠው ማን ነው? አሳ ቢለምነው እባብን የሚሰጠው ማን ነው? እናንተ ክፉዎች ከሆናችሁ እወቁ፣ ለልጆቻችሁ መልካም ስጦታ እንዴት እንደምትሰጡ፣ በሰማያት ያለው አባታችሁ ለምትለምኑት እንዴት አብልጦ መልካምን ስጦታ አይሰጣቸውም ብሎ ይናገራል። እና እግዚአብሔር የሚያስፈልገንን ነገር የሚያሟላ አባት እንደሆነ፣ የምድራዊ አባቶቻችን ለእኛ መልካም ማድረግን ካወቁ የሰማይ አባታችን ምን ያክል ደግሞ ሊሰጠን እንደሚችል የራሱን ፍቅር አግዝፎ ሲያሳየን እንመለከታለን። እና እግዚአብሔር ከኛ ጋርም ደግሞ ግንኙነት ማድረግ የሚፈልግ አምላክ እንደሆነ ሁለተኛ ቆሮንቶስ ምዕራፍ 6:18 ላይ እኔ አባት ሆናችኋለሁ እናንተም ወንድና ሴት ልጆች ትሆኑልኛላችሁ በማለት ይናገራልና እግዚአብሔር የዚህን ያክል ቅርብ የሆነ የሚወደን፣ መመሪያን የሚሰጠን፣ የሚንከባከበን አምላክ እንደሆነ በወላጆቻችን በኩል በምናያቸው በትናንሽ ፍቅሮቹ እያነጻጸረ የሚያሳየን ነገር ይሆናል።
እግዚአብሔር ይባርክሽ። እንግዲህ እንደ አባት እግዚአብሔር እንደ አባት ራሱን የጠራበት፣ እናትንም ደግሞ አያይዞ የጠቀሰበት ሁኔታ ነው የምንመለከተውና እናት ልጆቿን የወለደቻቸው ወይም ደግሞ የምታጠባውን ልጅ ትረሳ ይሆናል፣ ልትረሳ ትችላለችን ይላል። እንግዲህ በጥያቄ ውስጥ ያለ ነገር ነው። በጥያቄ ውስጥ ያለ ነው፣ መልሶታል። ልትረሳ ግን ትችላለች። እንግዲህ ልትረሳ የምትችልባቸውን condition ኦች መናገር እንችላለን። እናንተም ሀሳብ ስጡበት። ልትረሳ እናት የወለደችውን ወይም ደግሞ እያጠባች ያለችዋን ልጆች ልትረሳ የምትችልባቸው condition ኦች እስቲ ትንሽ እንናገር እሱ ላይ እና ከዛ ደግሞ ወደ ከእግዚአብሔር ጋር እያነጻጸር ነው ደግሞ ብንቀጥል።
ትንሽ ለማለት እናቶች ሁሉ አንድ አይነት አይደሉም። እግዚአብሔር ግን ሁል ጊዜ ወጥ ነው፣ ባህሪው አይለዋወጥም። እናቶች መካከል ጥሩ እናቶች አሉ፣ መጥፎ እናቶች አሉ። ንጉሥ ሰሎሞን ጋር የቀረቡ ሁለት እናቶች ነበሩ። መጀመሪያ አንደኛዋ በግዴለሽነት ልጇ ላይ ተኝታ ገደለችው ወይም ደግሞ ሞተባት። ከዛ በኋላ ግን ጥሩ እናት ስላልሆነች፣ ጥሩ አለመሆኗ እዛው እነሱ መካከልም ክርክር ተነሳ፣ እስከ ንጉሱ ድረስ ደረሱ። ከዛ በኋላ በህይወት ያለው ልጅ ለእሷ እንዲሆን ስትፈልግ የራሷ ያልሆነው የምትፈልግ ናት። እውነተኛ ፍቅር ደግሞ የራሱ ያልሆነውን አይፈልግም። ስለዚህ የራሷ ያልሆነ ልጅ ለራሷ የምትፈልግ እናት አለች። የራሷን ደግሞ የምትንከባከብ እናት አለች። ከዛም አልፋ ደግሞ እንግዲያውስ ልጁን ለሁለት እንሰነጥቀዋለን፣ ግማሽ በህይወት ያለው እንግዲህ ትካፈላላችሁ የሚል ሀሳብ ሲመጣ ተፈተነች። መፈተኗን ግን እንትን አላለች፣ አልተገነዘበችም። ወዲያው ሰፍ ብላ የእሷም ይሙት በሚል ቅናት በተሞላ እንትን በጣም የዛችኛዋ ልጅም እንዳይኖር ከመፈለግ ከቅናትም ያለፈ ነው። ይሄ ተንኮል ወይም ምቀኝነት እንለዋለን። የዛ አይነት ነገር ነበራት። አዎ ይሁን እሺ አለች። ሌላኛዋ ግን ጌታ ሆይ ይቅርብኝ፣ ታሳድገው ይሰጣታለች። ከዛ በኋላ እንግዲያውስ ይሄ ህፃን የማን ነው? የዚች ነው በማለት መለሰ። ስለዚህ እናት ሁሉ አንድ አይደለም። ከዚህ እንመለከታለን። ሌላኛው የሰው እናት ውስን ነው፣ እጥረት አለው። የተለያዩ ሁኔታዎች ውስጥ ይፈተናል። ካለው ነገር ለመስጠት እየፈለገ እንኳ አለመቻል ይኖራል። ልጆች የሚፈልጉትን ሁሉ መስጠት አይችሉም። እግዚአብሔር ግን ከውስንነት በላይ ስለሆነ ለልጆቹ ሁሉ ማድረግ የሚችል አባት ለልጆቹ የተሟላ ስሜትም ፍቅርም አለው ብዬ አስባለሁ።
ስለዚህ ውሱን ነች። እንግዲህ በተለያየ ነገር ውስጥ ልትገደብ ትችላለች። ሁሉን ነገር ለማቅረብም በህመም ልትያዝ ትችላለች። በተለያየ አይነት አስቸጋሪ በሆነ ሁኔታ እኔ አንዲት እናት ስትናገር የመሬት መንቀጥቀጥ ተፈጠረና ይሄ በእርግጥ የአዲስ አበባ ሆነ የሰሞኑን ያለው አይደለም፣ ግን ከዚህ በፊት የተፈጠረ በሌላ ቦታ ነው። ያ ሲፈጠር እሷ ልጆቿን ጥላ ነው የሮጠችው። በኋላ አስታውሳ ስትናገር ራሷንም እየታዘበች ማለት ነው። ራሷንም እየታዘበች እና እንደዚህ አይነት በድንገተኛ ነገሮች ላይ በቃ በእርግጥ እንደተባለው ሁሉም እናት እንደዚህ ነው አይደለም የሚለውን እንትን ብንልም ግን በአብዛኛው ግን የመርሳት ነገር ሊኖር ይችላል እና
ይሄ ምን ነው የሚያመለክተው? ሁኔታዎች ሲፈጠሩ መርሳት ይመጣል ነው። እግዚአብሔር ግን ምንም አይነት ሁኔታ ቢፈጠር የሚረሳን አምላክ እንዳልሆነ ነው የሚያሳየው። ሌላው ደግሞ አንዳንድ ጊዜ ሰዎች የእናት ፍቅር ብቻ የበለጠ የሚመስላቸው ሰዎች አሉ። ያ ደግሞ የለም። እግዚአብሔር ከእናት ፍቅር የበለጠ ነው። ሁልጊዜ የምናነባት ጥቅስ አለች አለ ዮሐንስ 3:16 ላይ እንዲሁ ዓለምን ወዷል በነፃ ሕይወቱን ሰጥቶልናል ይላል እኮ ልጁን አንድያ ልጁን እስከ መስጠት ድረስ። ስለዚህ ይሄ ፍቅር ነው። የእናት ፍቅር ቅድም እንደተባለው ሁኔታዎች እኛን ራሳችን ችግር ውስጥ የሚፈጠር ሁኔታ ወይም ደግሞ ከንቃታችን ውጪ የሚፈጠር ድንገተኛ ክስተት ሲፈጠር ትረሳለች እናት። እግዚአብሔር ግን ምንም ይሁን ምንም እግዚአብሔር ምን ጊዜም የሚረሳን አምላክ እንዳልሆነና ፍቅር ሁልጊዜ ዘላለማዊ መሆኑንም እንገልጻለን። ይህንንም ለመጨመር ነው። ሌላው በቂ እስኪሰጥ ድረስ ነው የሚለው አሁን እንደተባለው እናት አሁን አንተ እንዳመጣው አይነት ምሳሌ ብቻ አይደለም። በተለያዩ ምክንያቶች ብዙ እናቶች ልጆቻቸውን ይረሳሉ። ብዙ እናቶች ቅድም ተብሏል። ዋናው ግን ምንድን ነው? እግዚአብሔር ከእናት ፍቅር የበለጠ አምላክ መሆኑን ለማስተማር ነው ይሄ እዚህ ላይ የመጣው። ከሁሉም በላይ የእግዚአብሔር ፍቅር መብለጥ ወይም በላጭ መሆኑን እንድናውቀው እንድንረዳው ለማድረግ የመጣ ትምህርት ነው። ይሄ ለዚህ ነው።
እግዚአብሔር ይመስገን። ስለዚህ እናት ልትረሳ ብትችል እንኳን እኔ ግን አልረሳህም፣ አልረሳሽም። ይሄ personally ነው። እያንዳንዳችን ለራሳችን እግዚአብሔር አይረሳኝም። እናቶቻችን አባቶቻችን በተለያየ ምክንያት ውስን ስለሆኑ በተለያየ ምክንያት ሊረሱን ሊተውን የሚችሉበት ሁኔታዎች አሉ። እግዚአብሔር ግን አይረሳንም። ያ ብቻም አይደለም። ሆሴ ጋር ያለውንም ነገር እስቲ ትንሽ እንመልከተው። ሆሴ ምዕራፍ 11 ላይ ያለውን ሀሳብ አሁንም እግዚአብሔር እንደ አባት ስለ እስራኤል ሲናገር በሐዘን ነው የሚናገረው። እግዚአብሔር አፍቃሪ አባት ሆኖ ነገር ግን ይህ ልጁ እዚህ ጋር እየተጠቀሰ ያለው ልጅ ግን በሱ እንዳሰበለት እንዳልሄደ የሚናገርን ነገር እዚሁ አያይዘን እንመለከታለን። እስቲ እንመልከተው። ትንቢተ ሆሴዕ ምዕራፍ 11 ከቁጥር 1 ጀምሮ ያለውን አነባለሁ እስከተወሰነ ድረስ። እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄንም ከግብፅ ጠራሁት። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። ለበኣሊምም ይሰው ነበር፣ ለተቀረጹ ምስሎችም ያጥኑ ነበር። እኔም ኤፍሬምን ክንዱን ይዤ በእግሩ እንዲሄድ መራሁት። እኔም እፈውሳቸው እንደነበርኩ አላወቁም። በሰው ገመድ በፍቅርም እስራት ሳብኳቸው፣ ለእነርሱም ቀንበርን ከጫንቃቸው ላይ እንደሚያነሳ ሆንኩ። ድርቆሽም ጣልሁላቸው። ወደ እኔ ይመለሱ ዘንድ አልወደዱምና ወደ ግብፅ ምድር ይመለሳሉ፣ አሦርም ንጉሳቸው ይሆናል እያለ ሲቀጥል እንመለከታለን። እንግዲህ እግዚአብሔር እዚህ ቦታ ላይ በሐዘን ነው የሚናገረው። በሐዘን ነው የሚናገረው። ይሄን ልጁን ወዶታል፣ እስራኤልን ወዷታል፣ እስራኤልን ሕዝብ ወዷል፣ ከግብፅ አውጥቶታል በጣም ድንቅ በሆነ ሁኔታ። እና ይሄ ታሪክ ሁልጊዜ ከመዳን ጋር አያይዞ እየተጠቀሰ የሚሄድ ነው። ከግብፅ የወጡበት ታሪክ እኛ ከዘላለም ሞት ከዳንበት ጋር ተያይዞ አብሮ የሚጠቀስ ታሪክ ነውና እንደዚህም ሆኖ ግን ምን ሆኑ ይላል? ከፊቴ ራቁ፣ ለበዓሊምም ሰው፣ ለጣዖት ሰው እያለ ይናገራል። አሁንም እስቲ እዚህ ፍቅር ላይ እንሂድ። እንግዲህ አሁንም ከአባትና ከእናት ፍቅር ከፍ ያለ ነገርን የሚያሳይ ይመስላል።
አዎ፣ እንግዲህ ከእናትም ከአባትም በላይ በእናትና በአባት እግዚአብሔር ሲመስለው የእግዚአብሔርን ጥልቅና ሰፊ የሆነውን ፍቅር እንድናስተውለው ነው። እና የእግዚአብሔር ፍቅርን ስንመለከት ከምናስበው በላይ ነው። ወይም እናትና አባቶቻችን ከሚሰጡን ፍቅር፣ ከሚያደርጉልን እንክብካቤ ከዛም በላይ ነው። እና እግዚአብሔር ደግሞ ትልቁ ነገር ምንድን ነው? ምሪትን ይሰጣል፣ የሚያስፈልገንን ይሰጣል። ከዛም በላይ በኃጢአት እንኳን ወድቀን ቢሆን እግዚአብሔር ከኃጢአታችን ሊያነሳን ፈቃደኛ እንደሆነ እንመለከታለን። እና ያ የእግዚአብሔር ፍቅር እጅግ ከፍ ያደርገዋል እንዳለው ነው። እና ምንድነው እግዚአብሔር አንድ ልያ ልጁን ሲሰጥ ወደ ምድር ሲልክ ሉቃስ ምዕራፍ 4 ላይ ቁጥር 18 ላይ ክርስቶስ የተናገረው ነገር አለ። እንዲህ ይላል፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ እርሱ ቀብቶኛልና፣ ለታሰሩትን መፈታትን፣ ለታወሩትን ማየትን እንዳውጅ፣ የተጨቆኑትን ነፃ እንዳወጣ፣ የተወደደችውንም የጌታ ዓመት እንዳውጅ ልኮኛል ብሎ ይናገራል። እና ይሄ እግዚአብሔርን ትልቅ ፍቅር የሚያሳየን ነው። ሊራራልን ቅርብ የሆነ አምላክ እንደሆነ፣ ለፍጡራኑ ነፃ መውጣት የሚያስብ አምላክ እንደሆነ ያ የእግዚአብሔርን ፍቅር ይበልጥ የሚገልጽልን ነው። እና የመጣበት ዓላማ ሰዎችን ይረዳቸዋል፣ ይራራላቸዋል ብቻም ሳይሆን መጥቶ ያየ ከችግራቸው ጋር ከሀዘናቸው ጋር ራሱን ያዛመደ አምላክ እንደሆነ እንመለከታለን። እና ሁላችንም በኃጢአት ለስህተት ለኃጢአት የተጋለጥን ብንሆንም እግዚአብሔር ከዛ ኃጢአታችን ከዛ ድካማችን ወላጆች ለተወሰነ ጊዜ እንኳን ተደጋጋሚ ጥፋት ብናጠፋ ሊሰለቹን ይችላሉ። ግን እግዚአብሔር ደጋግመን እንኳን ኃጢአት ብንሰራ ዘወትር ሊቀበለን የተዘጋጀ አምላክ እንደሆነ እንመለከታለን። እና እግዚአብሔር ዘወትር ለሕይወታችን መመሪያን ከመስጠት ባለፈ ፊቱን የማያጠቁርብን አምላክ እንደሆነ፣ የማይቀየርብን አምላክ እንደሆነ፣ በሁኔታዎች እኛ ስለወደድነው ብቻ የሚወደን አምላክ አይደለም። ከኛ ምላሽን የሚጠብቅ አይደለም። በቃ ምላሽ ምንሰጠው ይወዳል።
ደስ ይለዋል። ግን ምላሽ ባንሰጠው እንኳን ለኛ ያለው ፍቅር እንደማይለወጥ፣ ወላጆች ሊለዋወጡ ይችላሉ፣ ግን እግዚአብሔር ግን የማይለወጥ ፍቅር ለኛ እንዳለው የምንመለከት ይሆናል።
ትንሽ ልጨምር። እዚህ ጋር የትምህርታችን እንትን እንኳን ርዕስ ሲሰጥ አንጀት የሚያላውስ ፍቅር የሚል ቃል ተጠቅሟል እና ይሄ የእግዚአብሔር ፍቅር በጣም ውስጥን የሚነካ ልብ የሚደርስ ቃላት ነው። እግዚአብሔር ፍቅሩን ለእኛ ሲገልጽ የሚጠቀመው በነቢዩ በሆሴዕ መጽሐፍ ላይ የተናገረው 11:3 ላይ ሲናገር ልጄ ኤፍሬም ይላል። የእግዚአብሔርን ሕዝብ በጥቅሉ ማለቱ ነው። እዚህ ጋር ኤፍሬም አንድን ሰው አይደለም፣ የእግዚአብሔርን ሕዝብ የሚወክል ቃል ነው ይሄ ኤፍሬም የሚለውና እያንዳንዳችንን ዛሬም የሚወክል ነው። በመጀመሪያ እርምጃው በእጁ የሚወስደውና በእቅፉ የሚሸከመው አምላክ 11:3 ላይ ሲናገር እናያለን እና በፍቅር ገመዶች እንደሳበን ይናገራልና የፍቅሩ እንደ ገመድ ሆኖ እኛን እንደሳበን ከጥልቅ እንዳወጣን ከዛም ደግሞ እንደመገበን የሚንከባከበን የሚመገበን እንደሆነ ከቁጥር 4 ላይ ይህን ሀሳብ እናገኛለን። ያለማቋረጥ በሱ ላይ ያመጽነውን ሰዎች ኤፍሬም አመፀኛ ስለመሆኑ ይወቅሳል። ነገር ግን አሁንም ደግሞ እግዚአብሔር እንደሚወድ ነው እዚህ ጋር የሚናገረውና ቃላቶቹ የሚጠቀማቸው ውስጣዊ ስሜታዊ ቃላቶችን ሲጠቀም እናያለን እና እሱ እንዴት አድርጎ እንደሚፈልገን እዚህ ጋር ያቺ መጥፎዋ ሴት ልጁ በቃ ይቆረጥ ስትል ሌላኛዋ ግን አይሆንም ጌታ ሆይ ልጄን ታሳድግ ይሰጣት ብላ እንዳለችው አይነት ስሜቷ ሲነካ ያቺ ጥሩዋ ሴት የተሰማት አይነት ስሜት ይሰማዋል። በቃ በእኛ ላይ ምንም ጉዳት እንዲደርስ፣ በነገራችን ላይ ክርስቲያን ላይ ጉዳት የሚያደርሰው ማን ነው? ሰይጣን ነው። የእግዚአብሔር ጠላት ነው። ክርስቲያን ይቅርና አህዛብ ላይም ቢሆን እግዚአብሔር አህዛብንም ጭምር ነው የሚወደውና አህዛብ ማለት ጌታን የማይወዱ ወይ ደግሞ ያላወቁ ሰዎችን ጭምር ነው እግዚአብሔር የሚወደውና ማንም ላይ ጥቃት እንዲደርስ እግዚአብሔር አይፈልግም። እግዚአብሔር ሁል ጊዜ ተከላካያችን እንደሆነ እንመለከታለን።
እግዚአብሔር ይባርክህ። ስለዚህ እጅግ ይጠነቀቅልናል፣ ያስብልናል፣ ደግሞም ብንወድቅም ያነሳናል የሚለውን ሀሳብ ነው እየተመለከትን ያለ ነው። በጣም በጣም ልብን አሁንም የሚቀሰቅስ ነው። ብቻውን እዚህ ጋር እንኳን ብንቆይ ረዥም ሰዓት ልናወራ የምንችልበት ነገሮች አሉ። ግን አያይዘን እስቲ አንዳንድ ሀሳቦችን አሁንም ጨምረን እንሂድ። ወደ ኢየሱስ ደግሞ እንምጣ። ኢየሱስ በምድር ላይ በነበረው አገልግሎቱ ይሄ ርኅራሄ፣ የአባቱን ርኅራሄ ለሰዎች ያሳየው እንዴት ነበረ? በምን መልኩ ነበር የተገለጸው የኢየሱስ ርኅራሄ? እሱንም አብረን እንመልከት።
እንግዲህ ኢየሱስ በምድር ላይ በነበረ ጊዜ ርኅራሄውን በአገልግሎቱ ርኅራሄውን እንዴት አድርጎ ገለጸ የሚለው በጣም ብዙ ምሳሌዎች ማስቀመጥ እንችላለን። ለምሳሌ ሰዎችን በመፈወስ በዮሐንስ 9:1 ላይ ያለው ዮሐንስ ኢየሱስና ኒቆዲሞስ በማስተማር የተራራው ስብከት የተገፉበትን ሰዎች በማጽናናት ሳምራዊ ሴት ውሃ ልትቀዳ መጥታ ፍቅሩን ያሳያት አይደለ? ይሄ አንድ መልእክት ነው። ከነበረበችበት ህይወት ወደ ፍቅር ወደ ጌታ ፍቅር እንድትመጣ ያደረጋት ነው። ውሃ ስትቀዳ እንግዲህ ሰዎችን። ስለዚህ ጌታ ኢየሱስ በተለያዩ በምድር ላይ በነበረበት አገልግሎት ከነሱ ጋራ በመሆን የሚፈልጉትን በመስጠት ፈውስ ከሆነ ፈውስን በመስጠት 38 ዓመት ታሞ የነበረውን ሰው ፈውሷል። በማቴዎስ 9:35 እስከ 38 ብናነበው ይህንን ያስቀምጥልናል። ሌላው ጌታ ኢየሱስ ክርስቶስ እንደሚናገረው ጌታ ለሕዝቡ ስለሚራራ በማቴዎስ 14:14 ላይ ደግሞ የታመሙትን በመፈወስ ይላል፣ የተራቡትን በመመገብ ለስራ ለአገልግሎት ሲወጣ የታመሙ ሲያገኝ ይፈውሳል፣ የተራቡ ሲያገኝ ይመግባል። የሰዎችን ሐዘን ይጋራ ነበር። አልዓዛር የሞተ ጊዜ ጌታ እኮ አልቅሷል አይደል እንዴ? እንባው አቅርሯል ነው እኮ የሚለው። ስለዚህ ይሄ ራሱ እግዚአብሔር ለእኛ ያለውን ታላቅ ፍቅር የሚያሳይበት ነው። በርኅራኄው በአገልግሎት ሲወጣ ያሳያቸው የነበሩ መልካም ባህሪዎች፣ መልካም ምሳሌዎች፣ ሩሩህነቱ፣ ቸርነቱ፣ የተራቡ መመገቡ ይሄ በምድር ላይ በነበረበት ጊዜ ሲሰጣቸው የነበሩ አገልግሎቶች ናቸው። ምሳሌ ብዙ ለኛ አሳልፎ ሰጥቷል ልጁን። ይሄም አንድ አገልግሎት ነው። ጌታ ኢየሱስ ክርስቶስ እንግዲህ በዚህ ምድር ብዙ አገልግሎት ሲሰጣቸው የነበሩ ነገሮች በሙሉ አገልግሎት ናቸው። እነኛ አገልግሎቶች ዝም ብሎ አገልግሎት ስለተፈለገ ብቻ አይደለም የሰጠው።
ነገር ግን በውስጣቸው ምን ነበራቸው? መልእክት ነበራቸው። ሩህሩህነት እንዲኖረን፣ አፍቃሪ እንድንሆን፣ አዛኝ እንድንሆን። ሩህሩህ ከሆነ አንድ ሰው ፍቅር ውስጥ እኮ ሩህሩህ ስትሆን ጥሩ ፍቅር ይኖራል ማለት ነው። ፍቅር የሌለው ሰው እኮ ሩህሩህ አይደለም። ይህንን ሁሉ ነው ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ ሲያስተምር የነበረው ለወገኖቹና በጣም ብዙ ምሳሌዎችን ቅድም ያልኳቸውን ጥቅሶች ብንመለከታቸው በጣም ብዙ ናቸው። ለምሳሌ በመዝሙር 103 ቅድም ተጠቅሷል። በማቴዎስ 14:14፣ በማቴዎስ 14:16 ጊዜ ካለ ልናነባቸው እንችላለን። በዮሐንስ 11:35 እነኚህ ሁሉ ሰዎችን ሐዘን ሲኖራቸው እንደሚጋራ፣ ሲርባቸው እንደሚያበላ፣ ሲጠማቸው እንደሚያጠጣ፣ ቅድም እንዳልኩት ሳምራዊት ሴት ውሃ ልትቀዳ ሄዳ ጌታ ፍቅሩን አሳይቷታል፣ ርኅራኄውን ገልጾላታል፣ አገልግሎት ሰጥቷታል ማለት ነው። ስለዚህ አገልግሎት ስንሰጥ ሰዎች የሚፈልጉት ምንን ነው፣ ምን በተመለከተ ነው የሚለው እኛም ከጌታ ኢየሱስ ክርስቶስ አገልግሎት በመማር አገልግሎት ለሰዎች ስንሰጥ እንዴት ነው የምንሰጠው? እርቧቸዋል፣ እንመግባቸዋለን። ታርዘዋል፣ እናለብሳለን። ተጠምተዋል፣ እናጠጣለን። ይሄ ጌታ ኢየሱስ ያደረገውን ብቻ አንብበንና ተርከነው እንድናልፍም አይደለም። ወደኛ ሕይወት ስናመጣው እዚህ ሰንበት ትምህርታችን ላይ የእግዚአብሔር ፍቅርና ፍትህ ነው። የእግዚአብሔር ፍቅር በማን ላይ? በሰዎች ላይ። እግዚአብሔር በሰዎች ላይ ፍቅር ሲል እኛ ነን። እኛ ለሌሎች ሰዎች የምናሳየው ወይም የምንሰጠው ፍቅር ይህንንም ጭምር ሊያሳየን ስለሆነ በዚህ መልኩ ከዚህ በርከት ያሉ ነገሮችም ይኖራሉ። እንግዲህ ሌሎቹም ሀሳባቸውን ሊጨምሩበት ይችላሉ።
እሺ፣ አንድ ጥቅስ ላንብብና ወደ እናንተ እመጣለሁኝ። ያ ጥቅስ ምን ይላል? ማቴዎስ ምዕራፍ 9 ላይ የሚገኝ ነው። ማቴዎስ ምዕራፍ 9 ቁጥር 36፣ ማቴዎስ ምዕራፍ 9 ቁጥር 36 ላይ እንደዚህ ይላል፣ ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው ይላል። እንግዲህ ሕዝቡን የተመለከተበት ነገር፣ እየተቅበዘበዙ ያሉበትን ሁኔታ ተመለከተና ራራላቸው፣ አዘነላቸው። ይሄ ልብ ለእኛም ይሆንልን። እስቲ እንቀጥል እዚሁ ላይ።
አዎ፣ ከዛ በፊት ወደዚህኛው ሀሳቤ ስለ እግዚአብሔር ስለ ክርስቶስ ርኅራኄ ከማየታችን በፊት አንድ የሚያስቀምጥልን ጥያቄ አለና ስለ ወላጆቻችን ፍቅር ስናስብ ወላጅ የሌላቸው ወይም አፍቃሪ ወላጅ የሌላቸው የወላጆችን ፍቅር የማይረዱን ሰዎች እንዴት ነው ስለ እግዚአብሔር ፍቅር ማስረዳት የምንችለው የሚለውን ሀሳብ ያስቀምጥልናል እና ይችን ትንሽ አይተናት ብናልፍ እወዳለሁኝና መጽሐፍ ቅዱሳችን ለሁላችንም በሚገባ መልኩ ነው የሚናገረው እና መዝሙር ላይ አሁን በወላጅ እጅ ላላደጉ፣ ወላጅም ኖሯቸው ደግሞ መልካም ባህሪ ላላሳዩቸው፣ ፍቅርን ላልቀመሱ ልጆች እግዚአብሔር በመዝሙር ምዕራፍ 23 እንደ እረኛ ሆኖ ተገልጾላቸዋል። ስለዚህ በተለያየ መንገድ መጽሐፍ ቅዱሳችንን ስናነብ በምናገኛቸው ምሳሌ ልናስተምራቸው ወይም ስለ እግዚአብሔር ፍቅር ልንገልጽላቸው እንችላለን። እግዚአብሔር መልካም እረኛ ነው፣ ምንም የማያሳጣ፣ በለመለመ መስክ የሚያሳድር፣ በሞት ጥላ እንኳን ብናልፍ በዛ ውስጥ የሚያሻግር አምላክ እንደሆነ መጽሐፍ ቅዱሳችን የሰጠ ሌላኛው ተስፋ ነው። እንዲሁም መዝሙር 147:3 ላይ እግዚአብሔር እንደፈዋሽ ነው እና እሱን ማንበብ እፈልጋለሁ። እንዲህ ይላል ቁጥር 3 ላይ ልባቸው የቆሰሉትን ይፈውሳል ሕመማቸውንም ይጠግናል ብሎ ይናገራል እና እግዚአብሔር በዚህኛውም ባህሪ እንደተገለጠ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ደግሞ የርኅራኄ አባት የመጽናናትም ሁሉ አምላክ እያለ ጳውሎስ ሲገልጸው እንመለከታለን እና በዚህ መንገድ ምናልባት በአካባቢያችን ያሉ ሰዎች ካሉ የእግዚአብሔርን ፍቅር በወላጆች ፍቅር እንኳን መረዳት ባይችሉ እግዚአብሔር ግን መልካም እረኛ እንደሆነ፣ ፈዋሽ እንደሆነ፣ አጽናኝ እንደሆነ ልናስረዳቸው እንችላለን። በተጨማሪ ግን ክርስቶስ በምድር በነበረበት ሰዓት ፍቅሩን ከገለጸባቸው፣ ርኅራኄውን ከገለጸባቸው በርካታ ታሪኮች ውስጥ እኔ ማርቆስ ምዕራፍ 1 ቁጥር 41 ላይ አንድ ለምጻም አግኝቶ ነበረ። ሁላችንም ታሪኩን እናገኛለንና የሆነ ይሄ ሊፈወስ የናፈቀው ለምጻም ሰው ራሱ ንግግሩ በጣም ደስ ይላል። እንዲህ ይላል፣ ብትፈቅድ እኮ ልታነጻኝ ትችላለህ ብሎ ይጠይቀዋል። ኢየሱስም በመራራት ይላል እጁን ዘርግቶ ዳሰሰውና እፈቅዳለሁ ንጻ በማለት ከለምጹ ሲያነጻው እንመለከታለን። በተጨማሪም አንድ ልጅ ያላት መበለት ሴት መቅበር በምትሄድበት ሰዓት በዛ እግዚአብሔር ማለፍ በነበረበት ሰዓት ሲያልፍ ሐዘኗን አይቶ እግዚአብሔር ልጇን እንዳስነሳላት እንመለከታለን እና እግዚአብሔር የሰው ስሜት የማይረዳ፣ ይሄ የሰውን መከፋት የማያይ አምላክ እንዳልሆነ፣ ሰዎችን ሰው ሆኖ ስላየው ይራራል። እግዚአብሔር ችግራቸውን ያውቃል። ከማወቅም በላይ ደግሞ ከችግራቸው እንደሚያላቅቃቸውም እንመለከታለን እና ወንጌል ራሱ ለሰዎች ያመጣው ትልቅ ፍቅር እንደሆነ፣ ወንጌሉ ራሱ ፍቅር እንደሆነ፣ የሚራራ እንደሆነ ከመጽሐፍ ቅዱሳችን ከክርስቶስ ሕይወት የምናየው ነገር ነው።
እግዚአብሔር ይባርክሽ። እዚሁ ሀሳብ ላይ እንመለሳለን። እዚሁ ሀሳብ ላይ እንመለሳለን። የኢየሱስ የፍቅር የርኅራሄ አገልግሎት እንዴት ነበር? የተወሰኑ ሀሳቦችን እዚሁ ላይ ለመጨመር እንመለሳለን። እስከዚያው እረፍት አድርገን እንመለሳለን። አብራችሁን ቆዩ። ከቆይታችን ተመልሰናል። እግዚአብሔር አፍቃሪና ሩህሩህ ነው በሚል ዋና ርዕስ ስር ዛሬ እየተመለከትን ያለናቸው ሀሳቦች አሉ። ከእናትና ከአባት ፍቅር በላይ ነው የእግዚአብሔር ፍቅር የሚለውን ሀሳብ ተመለከትን። እንደውም በተጨማሪም ደግሞ እንደ እረኛም ነው። የእናትና አባት ጉዳይ በልብ ውስጥ ብዙ ቦታ ለሌለው ሰው ይሄም ደግሞ መገለጫ አለ የሚለውን ሀሳብ፣ ከዛም ደግሞ የኢየሱስን አገልግሎት እየተመለከትን ነበር። እዛ ላይ አሁንም እንጨምራለን። ኢየሱስ አንድ ቦታ ላይ እንደዚህ ይላል። ማቴዎስ ምዕራፍ 23 ቁጥር 37 ላይ እያለቀሰ ነው የሚለው። ይህንን ሄደን ብናነብ እዛ ላይ ያንን ሀሳብ እናገኛለን። ግን እንደዚህ ይላል፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተ ግን አልወደዳችሁ። ለኢየሩሳሌም ኢየሱስ ያለቀሰው ለቅሶ ነው እና በዚህ ለቅሶ ውስጥ ያለው ነገር በጣም ልብን የሚነካ ነው። እሱ ሊያቅፍ ይፈልጋል። ኢየሩሳሌም ግን ምን ታደርጋለች? አዎ እየሸሸች ነው፣ አልወደደችም፣ ለሰላምሽ የሚሆነውን አላወቅሽም ይላታል። አንድ ታሪክ አስታውሳለሁ። በአንድ አካባቢ፣ ገጠራማ አካባቢ ላይ እሳት ተፈጠረ እና እዛ ዶሮ የሚያረቡ ሰዎች ነበሩ በዛ አካባቢ እና ዶሮዎቹ ያሉበትን ቦታ አብሮ በእሳቱ ተቃጠለ ይላል ታሪኩ። እና እሳቱ ከጠፋ በኋላ ሁሉ ነገር እንትን ካለ በኋላ check ሲያደርጉ ወደ ውስጥ ገብተው ዶሮዎቹንም እንትን እያሉ ምንም ነገር እንደሌለ check ሲያደርጉ አንዲት ዶሮ ደርቃለች፣ ድርቅ ብላለች። ማለት ተቃጥላ ደርቃ ማለት ነው። እሳቱ ከጠፋ በኋላ check ሲደረግ ጫጩቶቿ ከክንፎቿ ውስጥ ሲወጡ ይታያል። ያቺ እናት የሆነች ዶሮ መስዋዕት ሆና ምን አደረገች? ልጆቿን ከእሳት ታደገች። እና በጣም ልብን የሚነካ አካሄድ ነውና ጌታ ከዚህ በላይ ነው ሊሰበስበን የሚፈልገው፣ ከዚህ በላይ ነው እኛን ለመቅረብ የሚፈልገው። በዘመናት ሁሉ ያሳየን ይሄን ነውና እኛም ደግሞ ይህንን ለሰዎች እንድናሳይ ነው የሚጠራ። ምናልባት የምትጨምሩት ሀሳብ ካለ ወደ ቀጣዩ ሀሳብ ከመሄዴ በፊት።
እዚህ ጋር ትንሽ ለማለት እፈልጋለሁ። በጣም ጥሩ ምሳሌ ነው። አሁን የዶሮዋ እና የጫጩቶቿ ታሪክ። ዶሮ ሕይወቷን ሰውታ ነው ጫጩቶቹን ያዳነችው አሁን በተነገረው ታሪክ ውስጥ። ይህ ሁል ጊዜ የምናየው ነገር ነው። እባብ እንኳ ቢመጣ ከእባብ ጋር ትታገላለች፣ ልጆቿን ጥላ አትሄድም። እሷ ቀድማ ትበላለች እንጂ ልጆቿ አይበሉም። ምክንያቱም እየታገለች ያለችው አቅሟ ቢያልቅ የዘንዶና የእሷ አቅም አይመጣጠንም። መጨረሻ ዘንዶውን ዓይኑን አጥፍታ ምን አድርጋ እንዲያው የሚሄድበት ሁኔታ ካልተፈጠረ በስተቀር ሕይወቷን በቃ ትሰዋለች እና የምትሰዋ አይነት ናት። ክርስቶስም ተሰውቶልን ነው እኛ የተረፍነው። ግን ይሄን ከኛ ባህሪ አኳያ ደግሞ ስናየው ምን ያህል ርቀት ላይ እኛ እንዳለን፣ የሚጠሉንን ሰዎች እንደዚህ ባለ ንግግር ለመሳብ እንሞክራለን ወይ? እንኳን የሚጠሉንን እኛ ከመሬት ተነስተን የምንጠላቸው ሰዎች የሉም ወይ የሚለውን ወደ ራሳችን እንድናስብ ያደርገናል። እና እገሌ ይጠላኛል ብለን ስለምናስብ ወይ ሰው የተሳሳተ ነገር ስለነገረን ወይ ቀድሞ የተነገረ፣ ይሄ በእንግሊዝኛ prejudiced የሚባል ነገር አለና ቀድሞ የተሳሳተ ነገር መረጃ ከተሰጠን አንድን ሰው የመጥላት ተፈጥሮ አለን። ከኛ ተፈጥሮ በጣም የተለየ ነው የእግዚአብሔር። ያ ግን በእኛ ውስጥ እንዲያድር ነው ጌታ የሚፈልገው እና ለሰዎች ይቅር ባዮች እንድንሆን፣ ሰዎች ሲመጡ ይቅር ማለት ብቻ ሳይሆን ፈልገን ሄደን ይቅርታን እስከ መጠየቅ መሄድ ሩቅ መሄድ እንደሚጠይቅ ነው የሚያሳየውና በእውነት ወደ ተግባራዊ ዓለም ስንሄድ ይህን እናደርጋለን ወይ? አሁን ክርስቶስ ወደዚያ እንደማይፈልጉ ያውቃል፣ ግን ሄደ፣ ተከላከሉት። ከዛ በኋላ አለቀሰላት አለቀሰላት። ላንቺ የተደረገው ምሕረትና ቸርነት ለሰዶምና ገሞራ ተደርጎ ቢሆን በዳኑ ነበረ እስከ ማለት ድረስ አለና ይሄ እኛ እስከ ማልቀስ ለሰዎች እናደርጋለን ወይ የምለው ለሁላችንም የቤት ስራ ነው። ሁል ጊዜ ማሰብ ያለብን እስከ ምን ርቀት መሄድ እንዳለብን ያሳያል።
እግዚአብሔር ይባርክ። በእውነት አዎ፣ መስታወት የሚሆነን ነው። በእኛ ሕይወት ውስጥ እንዲህ ነው ወይ እየኖርን ያለ ነው? እንዲህ ነው ወይ ለሰዎች እያሰብን ያለ ነው? እንደውም ቅድም ካነሳነው ከእናትም ከአባትም ምሳሌም ጋር ተያይዞ አንዲት እናት አስታውሳለሁ፣ እንዲሁ ቤተክርስቲያን በነበረ የጸሎት ፕሮግራም ላይ or በንግግር መሀል ሊሆን ይችላል፣ ልጇ በጉርምስና እድሜ ላይ ያለ ነውና በጣም አስቸግሯት ነበር በዛ ሰዓት። እና ያው ጎረምሶች ብዙ ጊዜ በዛ ሰዓት ትንሽ ያስቸግራሉ፣ እናስቸግር ነበር okay ማለት ይቻላል። እና ግን የአንዳንዶች ደግሞ በጣም ከፍ ይልና ምን ያደርጋል? እናቶችን ያማራና ልጄን ጠላሁት አለች። በዛ ወቅት ልጄን ጠላሁት ነው ያለችው። ከአቅሟ በላይ ሆነ። ከአቅሟ በላይ ልትመልሰው በቻለችው ሁሉ ሞክራ ግን በዛ ሰዓት አልቻለችም ነበርና አባታችን አምላካችን እረኛችን ግን እንደዚህ አይደለም እና እስከ መጨረሻው የሚወደን አምላክ ነው። ያዝናል፣ ይራራል እና እኛም ደግሞ ለሌሎች እንደዚሁ ርኅራኄን ማሳየት እንድንችል እግዚአብሔር ይርዳን። ወደ ቀጣዩ ሀሳብ ስንሄድ ከዚሁ ጋር የሚያያዝን ነገር አብረን እንመለከታለን። ምንድነው እሱ? የእግዚአብሔር ቀናተኝነት ጉዳይ እንግዲህ ከፍቅር ጋር ተያይዞ ያለ ሀሳብ ነው። መጽሐፍ ቅዱስ ላይ እግዚአብሔር ቀናተኛ አምላክ ነውም ይላል፣ ደግሞ ሌላ ቦታ ደግሞ ፍቅር አይቀናም ደግሞ ብሎ የሚናገረው ሀሳቦች አሉና እነዚህ ሀሳቦች እንዴት ነው እዚህ ጋር አያይዘን የምናያቸው? አብረው ሊሄዱ ይችላሉ? አንደኛ ከቻሉ እንዴት፣ ካልቻሉ እንዴት የሚለውን እሱ ላይ እስቲ ሀሳብ እንስጥበት።
እሺ፣ እንግዲህ የእግዚአብሔር ፍቅር ምን አይነት ነው የሚለውን እንመለከታለን እና ይሄኛው ደግሞ የሚገኘው ጥቅስ አንደኛ ቆሮንቶስ 13 ከ4 እስከ 8 ላይ የሰው ፍቅር ነው የሚናገረው ወይስ መለኮታዊ ፍቅርን ነው የሚገልጸው የሚለውን እናያለን። ስንመለከተው ሁለቱንም የሚያሳይ ነገር አለው እዛ ጋር የእግዚአብሔርን ፍቅርም ያሳያል። እንደዚሁም ደግሞ በሕይወታችን ውስጥ የምናንጸባርቀውን የመንፈስ ቅዱስ ፍሬ ገላትያ 6:22 ላይ የተገለጸውን ያሳያል። እዚህ ጋር ከ4 ቁጥር ጀምሮ ቀጥታ ባነባው ፍቅር ይታገሳል፣ ቸርነትም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም። 5 ቁጥር የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም ይልና በደልን አይቆጥርም። 6 ቁጥር ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉንም ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉም ይጸናል። ፍቅር ለዘውትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል ይላል። ፍቅር ግን ይጸናል ይላል። በሌላ ስፍራ እምነት፣ ትዕግስት፣ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ይጸናሉ ይኖራሉ ይላል። ከሶስቱ ግን ፍቅር እንደምትበልጥ ይናገራል። እና እዚህ ጋር የምንመለከተው የእግዚአብሔርን ፍቅር እንዲሁም የሰውን ፍቅር ሁለቱን በጥምረት የያዘ ሀሳብ ነው የምናየው። ነገር ግን የእግዚአብሔር ደግሞ ቋሚ መሆኑን እንመለከታለን። የማይለዋወጥ መሆኑን ዘላለማዊ ፍቅር ወደድኩሽ ይላል። ባለፈው ስንማር እንደነበረ ሁሉ እግዚአብሔር ባህሪው ዘላለማዊ እንደመሆኑ መጠን ፍቅሩም ዘላለማዊ ነው። ዛሬም የምንደግመው ጉዳይ ነው። ይህ ዘላለማዊ ፍቅር ያለው አምላክ ፍቅር ብቻ አይደለም ያለው፣ ይቀናል። ደግሞ አሁን የተጠየቀው ጥያቄ ጋር ስንመጣ እግዚአብሔር የሚቀናው ምኑ ላይ ነው? ልጆቹ እሱን ማምለክ ትቶ ሌላውን ለማምለክ ወደ ጣዖት ወዳልፈጠራቸው ወዳልደከመላቸው አምላኬ ነው ብሎ ከንቱ ቦታ ሄዶ ክብርን ለሌላ ለማይገባው ሲሰጡ ይቀናል። እነዚያ ጣዖቶች የማን ናቸው የሚለውን ስንመለከት የእግዚአብሔር ተቃዋሚ የሰይጣን ናቸው። ሰይጣን ደግሞ ሰውን ማጥፋት ነው ዓላማውና ወደ ጥፋት እኛ ስንሄድ እግዚአብሔር ይቀናል። ከጥፋት እንድንመለስ ካለው ቅናት እንጂ ሌላ ቅናት አይደለም። ሌላውን ቅናት በምናይበት ጊዜ እኛ በሰዎች መካከል ጥሩ ያልሆነ ቅናት ምንቀነው አለ፣ መልካም ቅናት አለ። መልካሙ ቅናት ምንድን ነው? እኔም እንደገለ ካልሰራው ወይ ደግሞ ከሱ የተሻለ ካላመጣው በትምህርት ብሎ አንድ ተማሪ በርትቶ ካጠና ይሄ መልካም ቅናት ነው። ነገር ግን እገሌን አጠፋዋለሁ ወይ ደግሞ ደብተሩን እሱም ያጠናውን እስቲ ልደብቅበት ብሎ ቢያስብ የቀና ያለው ቅናት የእሱን ስኬት አለመፈለግን ነው የሚያሳየው። የእሱ ስኬት እዛው እንዳለ እኔ በስኬት ከሱ ለመብለጥ የበለጠ ልስራ ብሎ መነሳሳት ጤናማ የሆነ ቅናት ነው። ሌላኛው ግን ጎጂ የሆነ ቅናት እንደሆነ እንመለከታለን። እግዚአብሔር ግን የሚቀናው ቅናት ወደ ራሱ ለመመለስ እና ወደ ሕይወት ምንጭ ለመመለስ ዘላለማዊ የሆነውን የተሻለውን ለማሳየትና ወደዛ ግቡ ላይ ለማስገባት የሚቀናው ቅናት እንደሆነ እናያለን።
እንግዲህ እዚህ ላይ እግዚአብሔር ቀናተኛ አምላክ ነው የሚለው ወንድሜ እንዳለው ሰዎች እኔ በሚስቴ፣ ሚስቴ በእኔ ወይም ጓደኛዬ በእኔ፣ እኔ በጓደኛዬ የምቀናው አይነት ቅናት አይደለም። እግዚአብሔር ቀናተኛ አምላክ ነው የሚለው ፍቅር አይቀናም ከሚለው ጋር ሀሳቡን ስናያይዘው እግዚአብሔር አምላክ ከእርሱ ውጪ ሌላ አማልክት እንዳናመልክበት ስለሚፈልግ ነው። የአማልክቶች ሁሉ የበላይ ፈጣሪ ሁሉ እግዚአብሔር ነው አይደል እንዴ? ስለዚህ እግዚአብሔር የፈጠረው ሁሉን ነገር እሱ ፈጥሮ ከእርሱ ውጪ ሌላ እንድናመልክበት ስለማይፈልግ ነው እግዚአብሔር ቀናተኛ አምላክ ነው የሚለው። ወደ ፍቅር ስንመጣ ፍቅር አይቀናም ሲል ቀናተኛ አምላክ ነው ከሚለው ጋር አንድ አይደለም። አንደኛ ቆሮንቶስ 13:7 ላይ ብናነበው እናንብበውና አንደኛ ቆሮንቶስ 3:17፣ 13:7 ይቅርታ፣ እሱም ብናነበው ለዚህ ጥሩ ምላሽ ይሆነናል። አንደኛ ቆሮንቶስ 13:7 እንዲህ ይላል፣ ፍቅር ሁልጊዜ ይታገሳል፣ ሁልጊዜም ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜም ጸንቶ ይቆማል። ይሄ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ይታገሳል፣ ጸንቶም ይቆማል ይላል። የሰው ፍቅር ግን እንደተባለው ቅድም እንደ እግዚአብሔር ዘላለማዊ ፍቅር አይደለም። ምናልባት እግዚአብሔር የሰጠን እንደ ቅድም እንዳልኩት ሰዎች ለምሳሌ ባል በሚስቱ ይቀናል፣ ሚስት በባሏ ልትቀና ትችላለች። ይሄ ምንን ነው የሚያሳየው? እውነተኛ ፍቅርን አይደለም፣ ቃል ኪዳናቸውን አይደለም የሚያሳየው። ቃል ኪዳን የገቡ ሰዎች እንደዚህ አይነት ነገር የሚቀናኑ ከሆነ እግዚአብሔር የሚሰጠው አይነት ፍቅር አይደለም። ስለዚህ እግዚአብሔር ምንድን ነው ፍቅር አይቀናም ሲል ግን ቀናተኛ አምላክ ነው ከሚለው ጋር አንድ አይደለም። አንደኛ ቆሮንቶስ እንዳነበብኩት እግዚአብሔር ፍቅር እንደሆነ ዮሐንስ ይነግረናል። የእግዚአብሔር ፍቅር ነው። ይህም ማለት ፍቅር የሆነው እግዚአብሔር የመልካም ነገር ፍቅር ነው። እግዚአብሔር የመልካም ነገር ሁሉን አባት ለኛ መልካም ነገሮች በማድረግ ደስ የሚለው አምላክ እንደሆነ የሚገልጽልን ነው። ስለዚህ ፍቅር ደግሞ ምንድን ነው? የደስታ መግለጫ ነው አለ። እግዚአብሔር ደስ የሚለው በዚህ ሁኔታ ሲሆን ኤርሚያስ 33:41ንም ማንበብ እንችላለን። ኤርሚያስ 33 32 41 ብናነበው ደግሞ ልክ እንደዚህ ይነግረናል።
እሺ፣ 32:41 ለእርሱም መልካም በማድረግ ደስ ይለኛል፣ በእውነትም በፍጹም ልቤና በፍጹም ነፍሴ በዚህች ምድር እተክላቸዋለሁ ይላል።
በእርሱ የሚያምን በእርሱ በእውነት ደስ ይለኛል ነው የሚለው አይደል? እግዚአብሔር በዚህ ነገር ደስተኛ እንደሚሆን ነው የሚገልጽልን። በእውነተኛ ፍቅር ውስጥ ቅናት የለም። ለሰዎች መልካም ነገር ማከናወን ማሳካት እንዲሆንላቸው ፍቅር ደስ ይለዋል አይደለም እንዴ? በጭራሽ አይቀናም፣ አይኑም ደም አይለብስም ነው የሚለው። አንዳንድ ጊዜ አሁን ከቅናት ነው አለ ይሄ አባባል አለ። አዎ በቅናት አይኑ ደም ለበሰ እንላለን። እግዚአብሔር ፍቅር ግን እንደዚህ አይደለም። እግዚአብሔር መልካም ነገር ሲሆንልህ ሲሳካልህ እግዚአብሔር ምንድን ነው የሚሆነው? ደስተኛ ነው የሚሆነው። ይህነኝን ነገሮች ለመግለጽ ነው ፍቅር አይቀናም፣ እግዚአብሔር ቀናተኛ አምላክ ነው ብሎ ያስቀመጣቸው በዚህ መልክ ነው። በርከት ያሉ ጥቅሶች አሉ፣ እዛ ማንበብም እንችላለን።
እግዚአብሔር ይባርክ። ኤርሚያስ ምዕራፍ 3 ቁጥር ከ1 እስከ 2 ያለውን ላንብብና ወደ ቅድስት እመጣለሁኝ። በሰው ዘንድ ይላል ሰው ሚስቱን ቢፈታ ከእርሱም ዘንድ ሄዳ ሌላ ወንድ ብታገባ በውኑ ደግሞ ወደ እርሱ ትመለሳለችን? ያቺ ሴት እጅግ የረከሰች አይደለችምን? ይባላል። አንቺ ከብዙ ውሽሞች ጋር አመንዝረሻል፣ ወደ እኔም ትመለሻለሽን? ይላል እግዚአብሔር። ዓይንሽን አንስተሽ ወደ ወናዎች ኮረብቶች ተመልከቺ፣ ያልተጋደምሽበት ስፍራ ወዴት አለ? አረባዊ በምድረ በዳ እንደሚቀመጥ አንቺ በመንገድ ላይ ተቀምጠሽ ትጠብቂያቸው ነበር። በግልሙትናሽና በኃጢአትሽ ምድሪቱን አረከስሽ። ስለዚህ ካፊያ ተከለከለ፣ የኋለኛውም ዝናብ ጠፋ።
የጋለሞታም ሴት ፊት ነበረብሽ፣ ታፍሪም ዘንድ እምቢ ብለሻል እያለ እየተናገረ ነው ያለው እያለ ይቀጥላልና እስቲ እዚሁ ላይ እንጨምር።
አዎ፣ የእግዚአብሔርን ቀናተኝነት ባህሪ ስንመለከት የእግዚአብሔር ቅናት በባህሪው ከክፋት የሆነ ሳይሆን ለሕዝቡ ያለውን ጥልቅ የሆነ ፍቅርን የሚገልጽ ነው። እግዚአብሔር ሕዝቡን በጣም ስለሚወድ ከእርሱ ጋር ያልተከፋፈለ ግንኙነት እንዲኖራቸው ከመፈለግ የተነሳ መልካም ቅናት ወይም ቅዱስ ቅናት እንደሆነ እንመለከታለን። እግዚአብሔር ፍጥረታቱ የእርሱ ፍጥረቶች ከስነ ምግባር መስፈርቶች እንዳይጎድሉ ከእርሱ ፊት እንዳይጠፉ እንደሚፈልግ እንመለከታለን። ከህዝቡ ጋር ደግሞ የቃል ኪዳን ህዝቡ ናቸው። እስራኤልን ስንመለከት እንዲሁም እኛ አማኞችን ስንመለከት የእግዚአብሔር የቃል ኪዳን ህዝቦቹ ነን እና የእሱን ባህሪ የእሱን ክብር እንድናንጸባርቅ ይፈልጋል። በህይወታችን እሱን እንድንገልጸው ይፈልጋል። ያን ትተን ግን ወደ ጣዖት አምልኮዎች እግዚአብሔርን ደስ ወደማያሰኝ ስንሄድ ግን እግዚአብሔር ምንድነው ቅናቱ ይነሳሳል። ያንም ቅናት ስንመለከት ይሄ በኃጢአት እግዚአብሔር የሚሰጠውን ፍርድ ያውቃል። ለሰዎች ኃጢአትን ሲሰሩ የሚሰጠውን ፍርድ ያውቃል። የማይቀር ቅጣት እንዳለ ያውቃል። እና ባህሪያችን ማሽቆልቆሉ ሲጀምር፣ ባህሪያችን ሲወርድ እግዚአብሔር ለሰይጣን ያዘጋጀውን ቅጣት ያንን እንዳንወስድ እግዚአብሔር ለኛ የማስጠንቀቂያን ቃል ይሰጠናል። ያ የእግዚአብሔር ቅናት ነው፣ እንዳንጠፋ በኃጢአት በባህሪያችን መበላሸት ከፊቱ እንዳንርቅ የሚያደርገው ነው። እንዲሁም ደግሞ በድሮ ጊዜ እስራኤላውያን ከእግዚአብሔር በጣም በእጅጉ ርቀው ነበር እና ኤልያስን ስናስታውስ ሳለ ያላቸው ነገር ነበር። እስከ መቼ ድረስ በሁለት ሀሳብ ታነግሳላችሁ? እግዚአብሔር አምላክ ከሆነ እርሱን ተከተሉ፣ በዓል ግን አምላክ ቢሆን እርሱን ተከተሉ እያለ ሲያስመርጣቸው እንመለከታለን እና እግዚአብሔር አምላክነቱን የገለጠበት አለ። ስለዚህ ምንድነው እግዚአብሔር ከክፉ የሆነ ቅናት ኖሮት ሳይሆን ግን የሰው ልጆች እንዳይጠፉበት ፍጥረቱ የቤዣቸው ያዳናቸው ሰዎች እንዳይጠፉበት የሚያሳየው ጥልቅ የሆነ ፍቅር ያ የእግዚአብሔር ቅናት እንደሆነ እንመለከታለን እና ከዛ አንጻር እንደሆነ እንመለከት በጣም የእግዚአብሔርን ጥልቅ ፍቅር የምንረዳው በዚሁ በኤርምያስ ምዕራፍ 3 ላይ ነው እና አዲሱ መደበኛ ትርጉም በጣም ጠንከር ያደርገዋል እና ስለ ጥፋቷ ሲናገር ያው መጽሐፍ ቅዱሳችን ግልሙትና ምንዝር የሚለው ከእግዚአብሔር ውጭ ያለን አማልክት በላያችን ላይ ከእግዚአብሔር በላይ የሆነ ነገር ስናደርግ ወይም እግዚአብሔርን ማክበር እግዚአብሔርን የበላይ ማድረግ ሲገባን ከእግዚአብሔር በላይ የምንወዳቸው ነገሮች ስናስቀምጥ እነዛን እግዚአብሔር ጣዖት ብሎ ወይም ማመንዘር ብሎ ይገልጻቸዋል እና ሲናገር ምን ይላል? ቁጥር 2 ላይ እስኪ ቀና ብለሽ ጭር ያሉትን ኮረብቶች ተመልከቺ፣ በርኩሰት ያልተጋደምሽበት ቦታ ይገኛልን? በበረሃ እንደተቀመጠ ዘላን አረብ በየመንገዱ ዳር ተቀምጠሽ ወዳጆችሽን ጠበቅሽ፣ በዝሙትሽና በክፋትሽ ምድሪቱን አረከሽ። ስለዚህ ካፊያ ተከለከለ፣ ኋለኛው ዝናብም ጠፋ። አንቺ ግን አሁንም የጋለሞታ ገጽታ አለብሽ፣ አላፈርሽም እያለ ይቀጥላል። ከዛ በኋላ መጨረሻ ላይ በጣም ደስ የሚል ቃል ያስቀምጣል። እጅግ ብዙ ኃጢአቶቿን ከሷም አልፋ በይሁዳም ያሉትን እንዳሳሳተች እስራኤል ኃጢአቷ እጅግ እንደበዛ ከተናገረ በኋላ ምን ይላል? ቁጥር 13 በአምላክሽ በእግዚአብሔር ላይ በማመጽሽ ክብርሽንም ለእንግዶች አማልክት በለመለመው ዛፍ ስር አሳልፈሽ በመስጠትሽ እኔም ባለመታዘዝሽ በደለኛ መሆንሽን ይህን አንድ ነገር ብቻ እመኚ ይላል እግዚአብሔር። ከዳተኛ ልጆች ሆይ እኔ ባለቤታችሁ ነኝና ተመለሱ በማለት ይናገራልና ይህን ሁሉ ኃጢአት ቢሰራም የሰው ልጅ እኛም ማለት ነውና ከእግዚአብሔር በላይ ትምህርታችንን፣ ስራችንን፣ ትዳር፣ ልጆች፣ የተለያዩ ነገር እግዚአብሔር ቀናተኛ አምላክ ነው። ግን እነዚህን ሁሉ ብናጠፋም ከኛ የሚፈልገው ምንድነው? ይህንን ብቻ እመኚ፣ በደለኛ መሆንሽን ብቻ እመኚ። ከዛ እናንተ ከዳተኛ ልጆች እኔ ባለቤታችሁ ነኝ፣ ወደ እኔ ተመለሱ። ያላደረገችው ነገር እንደሌለ እግዚአብሔር ተናግሯል። ያላጠፋነው ጥፋት እንደሌለ በጣም ከባድ የሚባል እግዚአብሔር እየፈለገን ያለመፈለግን ስሜት እየሰጠ ነው። ለእግዚአብሔር ምንም አይነት ምላሽ ሳንሰጠው ግን እግዚአብሔር የሚፈልገው አሁንም መመለሳችን እንደሆነ ይናገራል እና የእግዚአብሔር ቅናት እንዳንጠፋበት ካለው ፍቅር ለኛ ካለው ጥልቅ ስሜት በቃ እንዳንጠፋ ፍጥረቶቹ ነንና እንድንድን ልጁን አሳልፎ ሰጥቷልና ዋጋ እንደከፈለባቸው ልጆች ለሰይጣን የተዘጋጀውን ቅጣት እንዳንወስድ በደለኝነታችሁን ብቻ እመኑ፣ ወደ እኔ ተመለሱ እያለ ሊገለጽ የማይችለውን ፍቅሩን ብቻ ሲያሳየን እዚህ መጽሐፍ ቅዱሳችን ላይ እናያለን።
እግዚአብሔር ይባርክሽ። ስለዚህ ለእኛ መልካምን በማሰብ ለእኛ ለሰላማችን የሚሆነውን በማሰብ ለእኛ መልካም ነው የእሱ ሀሳብ ለእኛ ነው እየቀናልን ያለው።
እዚህ ላይ እንግዲህ እህቴ ቅድስት እንዳለችው በዚህ ኤርምያስ 3 ላይ እጅግ በጣም አሁን ይሄ በተለይ አዲሱ መደበኛ ትርጉም ላይ በእያንዳንዷ ርዕስ ላይ በእያንዳንዷ እንትን ላይ መግለጫ አስቀምጦ ነው ያስቀምጠው። ለምሳሌ ከዳተኛዋ እስራኤል ነው የሚለው እና ወደ መጨረሻ ላይ ቅድም አንብባ የቆመችው ላይ ምንድን ነው የሚለው? ይሄ ሁሉ ሆኖ እያለ ግን እናንተ ከዳተኞች ልጆች ተመለሱ ይላል። አየህ፣ ከዳተኝነታችሁን እፈውሳለሁ፣ አንተ እግዚአብሔር አምላካችን ነህና፣ አዎ ወደ አንተ እንመጣለን። ዛሬም እስራኤል ማለት ማን ነው? እኛ ነን አለ እንዴ? ዛሬም እኛ የከዳነው ያልተመቼ ለእግዚአብሔር የማይሆን ነገር የምናደርግ ከሆነ ምን ሊያስተምረን ፈልጎ ነው? እናንተ ከዳተኞች ልጆቼ ተመለሱ፣ ከዳተኝነታችሁን እፈውሳለሁ፣ አንተ እግዚአብሔር አምላካችን ነህና፣ አዎ ወደ አንተ እንመለሳለን ብለን ይህን ማድረግ መቻል እንደሚገባን ነው የሚያስተምረን እዚህ ላይ።
እግዚአብሔር ይባርክ፣ እግዚአብሔር ይባርካችሁ። በእውነት እንግዲህ እዚህ ጋር የእግዚአብሔር ቅናት እንዳላችሁት ወደ ንስሐም የሚመራ ነው፣ ወደ ንስሐም የሚጠራ ነው። ተመለሱ ነው፣ ተመለሱ ነው። ለመልካማችሁ የሚሆነው ነገር ከኔ ዘንድ ነው ያለው፣ እየሄዳችሁበት ያለው ነገር ትክክል አይደለም እና የሐዘን ደግሞ የርህራሄን ነገር ነው እዚህ ቦታ ላይ የምንመለከተው እንጂ ሊያጠፋን ወይም ደግሞ እንዲሁ ይሄ ክፉ ቅናትን ዛሬ በሰዎች ዘንድ ባል በሚስቱ ላይ የሚቀናው ቅናት level ኡን ያልፍና ደረጃውን ያልፍና ወደ ምን ይሄዳል? ወደ ክፋት፣ ወደ ክፉ ነገር ይሄዳል። እንደውም እስከ መምታት እስከ መግደልም ይሄዱ በወንጀል ታሪኮች ላይ የሚሰሙ ነገሮች አሉ። ግን እግዚአብሔር እንደዛ አይደለም። ከዛ በጣም የተለየን አካሄድ ነው። ለእኛ መልካሙን ስለሚያስብልን የሚያሳየን ነው እና እኛም ደግሞ ለሌሎች ይህን እንድናሳይ እግዚአብሔር ያሳየንን ፍቅር ደግሞ አስበን እኛም እንድንመለስ ጥሪ ያቀርባል።
እዚህ ጋ ምናልባት የሚያድር ጥያቄ ሆኖ ካደረ አላቅም ከሰዓት አኳያ እንጂ በአሁኑ ሰዓት በአሜሪካን ሀገር ሎስ አንጀለስ ላይ ሆሊውድ በሚባል ወረዳ ላይ እየተካሄደ ያለው ከፍተኛ ውድመት አለ። ይሄ እግዚአብሔር ሳያውቅ አይደለም የሆነው። የዛን የቦታውን ታሪክ ደግሞ በምናጠናበት ጊዜ ብዙ ጥናት አያስፈልግም። ብዙ ጊዜ የሚነገረው ነገር ምንድነው? ከፍተኛ የሆነ እርኩሰት እዛ አካባቢ እንደሚፈጸም ይነገራል። እግዚአብሔር በቅናቱ መጀመሪያ ብዙ ያስጠነቅቃል ያስጠነቅቃል። አልፎ ሲሄድ ጽዋው ሲሞላ እርምጃ የሚወስድ አምላክ መሆኑን ማሳያ ነው ብዬ አስባለሁ። ምናልባት ሌሎች ላይ የመፍረድ ነገር አይሁንብኝ እንጂ እግዚአብሔር አብረው ለሚጠፉ ሰዎች ነፍሳት ግድ አለው። ነገር ግን ያም ሆኖ እግዚአብሔር ደግሞ እርምጃ የሚወስድበት ጊዜ አለ። ሶዶምና ገሞራ ላይ እርምጃ እንደወሰደ በተለያዩ ጊዜ በኖህ ጊዜ ማነው በኖህ ጊዜ ነው አይደል? በውሃ ጥፋት ምድሪቱን የቀጣው። ስለዚህ እግዚአብሔር ከመቅጣቱ በፊት ምሕረቱን ያሳያል፣ ርኅራሄውን ያሳያል። ለ120 ዓመት በኖህ በኩል መልእክት ተላልፏል፣ አልተቀበሉም። እግዚአብሔር ምድሪቱን ቀጣ። ልክ እንደዛው በጊዜያችን በሀገራችንም ውስጥ በተለያዩ ቦታዎች የተለያዩ ነገሮች ሲከሰቱ እንመለከታለንና እግዚአብሔር አምላክ ቀናተኛ አምላክነቱ ለማዳን ነው። ጽዋው ሲሞላ ደግሞ ወደዛም የሚዘረጋ አምላክ መሆኑን አውቀን መጠንቀቅ እንዳለብን፣ መታጠፍ ባለብን ጊዜ መታጠፍ እንዳለብን፣ አምርረን ስንሄድ ግን ቅጣትም ከኋላ የሚከተል መሆኑን አያሳስብም የሚለውን ለማንሳት ፈልጌ።
ያ በእርግጥ የሚያሳስብ ነው። በተለያየ ሁኔታ አዎ ዝርዝር ነገሮችን ምናልባት እያንዳንዱን ባንገልጽም ሁሉም መረዳታችን የታየ ባይሆንም ወይም በሁሉም በመንፈሳዊ እይታ ሙሉ ነገር ላናይ ብንችልም ግን በግልጽ የታየው ነገር ግን በክፋት የሚመጡ ነገሮችን እንዳይደርስብን እግዚአብሔር ዛሬም ምን እያለ ነው? እየጠራ ነው ያለው እና ይሄኛው እሳት የአንድ ቦታ ሊሆን ይችላል። ዓለም ሁሉ በእሳት ልትጠፋ ነው፣ ቅርብ ነው፣ ቅርብ ነው። የጌታ የሆኑት ጌታን ያመኑት ብቻ ከዚች ዓለም ከኢየሱስ ጋር ይሄዳሉ እንጂ ዓለም ሁሉ በዚህ ልጠፋ ቅርብ ነው ያለው እና በዚህ ውስጥ ደግሞ እግዚአብሔር እንዳንጠፋ ይሄ እሳት የተዘጋጀው ለእናንተ አይደለም፣ ለሰይጣንና ለመላእክቱ ነው የተዘጋጀው እና ግን ለእናንተ ባልተዘጋጀ ውስጥ እየሄዳችሁ ነው። የእግዚአብሔር ሐዘንና የእግዚአብሔር ርኅራሄ እዛ ጋር ነው ጥያቄውም ቅናቱም ያለው እዛ ጋር ነው እና እኔ ቀናተኛ አምላክ ነኝ ብሎም ሲናገር ከዚህ አንጻር ነው የምንረዳው እና እንደዚህ አይነት ጥፋቶች እዚህና እዚያ የተለያዩ ቦታዎች ላይ ያሉትን ስንመለከት እንዲህ ጠቅለል ያለውን የመጨረሻውን ደግሞ አያይዘን እንመለከታለን ማለት ነው። እንግዲህ ወደ መጨረሻው ሀሳብ እንምጣና እኛስ ምን እናርግ? ምን እናርግ? እሺ፣ አሁን የሰማናቸው ያየናቸው አሉ። በመሀል በሀሳብ በእርግጥ ነክተናል። ለእኛ ምንድን ነው ይሄን ፍቅር ይሄንን ርኅራሄ ማሳየት የምንችለው እንዴት ነው? እዚህ ላይ ሀሳብ እንስጥ። ሰዓታችን በጣም አጭር ነው ያለው።
እንግዲህ ከሰዓታችን አንጻር እግዚአብሔርን ርኅራሄን ለሌሎች ማሳየት በሚለው ነው አይደለም? እንደ ኢየሱስ መልካሙን በማድረግ እግዚአብሔርን በሰጠን ጸጋ አቅም ችሎታችን በምንችለው ሁሉ ለሰዎች በሐዘን በደስታ ከጎናቸው በመሆን ከእግዚአብሔር የተቀበልነውን ፍቅር በመተግበር በግልጽ ተግብሮ በማሳየት ሁልጊዜ እግዚአብሔር ፈቃድን ብቻ በማድረግ ለሰዎች መልካም ነገር ማሳየት እግዚአብሔር የሚፈቅደውን ብቻ። ጥቅስ አለ ሮሜ 12 ከ1 እስከ 2 በሕይወታችን ቸርነት በማድረግ የታመሙትን በመጠየቅ የታሰሩትን በመጎብኘት ድሆችን በመርዳት እነኚህ ሁሉ እሱ ከሚያዘው እግዚአብሔር ከሚፈቅደው ነገር ለሌሎች በማድረግ እግዚአብሔርን ርኅራኄውን ልንገልጽ እንችላለን። እሱ ብዙ ርኅራኄ አሳይቶናል። ግን እኛ ሰዎች ነንና በምንችለው እግዚአብሔር በሰጠን ጸጋ አቅማችን በሚችለው መልክ እግዚአብሔር እንደፈቀደ ይህንን ነገር ስናደርግ እግዚአብሔር ርኅሩህ ወይም ደግሞ ለሌሎች ርኅራኄ መስጠታችን በዚህ መግለጽ እንችላለን።
እግዚአብሔር ይባርክ።
አዎ፣ ዋናውም ደግሞ መጽሐፍ ቅዱሳችን በፊልጵስዩስ 1ኛ ምዕራፍ ቁጥር 4 ላይ እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን ብቻ የሚጠቅመውን አትመልከቱ ይላልና በክርስቶስ የነበረው ያ ሀሳብ ለሌሎች የመራራትን ሀሳብ እኛም ተግባራዊ ልናደርገው የሚገባ እንደሆነ ያ ትልቁ principle ነውና እንዲሁ የሚመጣ ግን አይደለም። የእግዚአብሔርን ቃል በማጥናት በመጸለይ መንፈስ ቅዱስን በመቀበል እነዚህ ነገሮች በእኛ ውስጥ ተግባራዊ ሲሆኑ ይሄ የመንፈስ ቅዱስ ፍሬ ይመጣል። ለሌሎች መራራት እንችላለን፣ ለሌሎች ማዘን እንችላለን፣ ፍቅርን ርህራሄን ማሳየት እንችላለን እና ዘወትር እንደ ክርስቲያን እግዚአብሔር የሰጠንን ቃል ማንበብና ከእግዚአብሔር ጋር መነጋገር ሕይወታችንን ክርስቶስን እየመሰለ እንዲሄድ የሚያስችለን ትልቁ መንገድ እንደሆነ እንመለከታለን። እግዚአብሔርን በቀረብነው ቁጥር መንፈስ ቅዱስ ከኛ ጋር ይሆናል። መልካም የሆነውን ባህሪ ይሰጠናል። ክፉ ማንነታችንን ይቀይራል። የዛኔ እግዚአብሔርን በመምሰል ለሌሎች የእግዚአብሔርን ፍቅር ማሳየት እንችላለን። ርህራሄውን ማሳየት እንችላለን። ይሄ ወንጌሉን ራሱ ሕይወት ልንሰራበት እንችላለን እና ያንን ማድረግ እንዳለብን እናያለን።
ስለዚህ ወንጌሉን በሕይወታችን ራሱ በቃ ኢየሱስን መስለን ልንታይ እንችላለን እና ይሄ ደግሞ ራሱ እግዚአብሔር በእኛ ውስጥ የሚሰራ ነው። ግን ወደ እኛ ወደ እግዚአብሔር ምን እንበል እንቅረብ፣ ወደ እሱ ፍላጎታችን ጥያቄያችን ወደ እሱ እናቅርብ፣ ከእሱ ጋር እንጣበቅ፣ ቃሉን እናንብብ፣ እንጸልይ፣ እንጋብዘው በሕይወታችን። ያኔ እሱ ራሱ በሕይወታችን ለውጥን እያመጣ ይሄዳል እና ሳናስበው ኃጢአቶችን እንድንተው ደግሞ ለሰዎች መራራት እውነተኛ የሆነ ርህራሄ እውነተኛ የሆነ አሁን ከአንገት በላይ የሆኑ ርህራሄዎች እኮ አሉ። ከአንገት በላይ የሆኑ ግን እውነተኛ የሆነን ርህራሄ ጌታ የሚራራውን ርህራሄ ለሰዎች ማሳየት።
ዋናው ደግሞ ምንድነው? በደልን በመተው ምህረትን በማድረግ እሱ ለእኛ ምህረትን አድርጎልናል አይደል እንዴ? አንድ አባባል አለ እኮ ቂም ይዞ ጸሎት፣ ሳቅ ይዞ ማን ነው ሳል ይዞ ስርቆት ይባላል። ስለዚህ ሳል የያዘው ሰው ሲያስል ይነቃል። እኛ ደግሞ በደልን ይዘን ምህረትን መተው፣ በደልን በመተው ምህረት በማድረግ ወደ እግዚአብሔር በንጹህ ልቦና ቀርበን ሰዎች ነን እንበድላለን። ነገር ግን መጀመሪያ በደላችን ትተን ምህረትን ጠይቀን ከዛ በኋላ ለሰዎች ምን ማድረግ እንችላለን? ርህራሄ ማሳየትና መስጠት እንችላለን። ስለዚህ ይህንን ነገር ትልቅ አድርገን በደልን በመተውና ምህረትን በማድረግ እሱ ለእኛ ምህረት እንዳደረገልን ይህን ማድረግ መቻል አለብን።
እግዚአብሔር ይባርክህ። እሺ።
አዎ፣ እዚህ ጋር አንድ ጥቅስ ከትንቢት መንፈስ Mind, Character and Personality የሚል መጽሐፍ፣ አእምሮ ባህሪና ማንነት ከሚለው Miss ዋይት ከጻፈችው መጽሐፍ ገጽ 208 ከእንግሊዝኛው አጭር አንድ paragraph ነው ማነበው። ለዚህ መልስ ይሆናል። የክርስቶስ ፍቅር ጥልቅና ጥልቅ ነው። ለሚቀበሉት ሁሉ እንደማይታፈን ጅረት ይፈሳል። በፍቅሩ ውስጥ ራስ ወዳድነት የለም። ይህ ከሰማይ የተወለደ ፍቅር በልብ ውስጥ የማይኖር መርሆ ከሆነ በቅዱስ ግንኙነት ውስጥ በጣም የምንወዳቸውን ሰዎች ብቻ ሳይሆን የምናገኛቸውን ማናቸውንም ሰዎች እርሱን ክርስቶስን እንድናሳውቅ ይረዳል። በውስጣችን የኖረ እንደሆነ ትንሽ ትንሽ ትኩረት እንድንሰጥ ትንንሽ ትኩረት እንደው ለሰዎች ብንሰጥ፣ ይቅርታ እንድንሰጥ፣ ደግነት ስራዎችን እንድንሰራ፣ ትንንሽ ነገር በአቅማችን ማለት ነው። ትልቅ ፕሮጀክት መክፈት ላይኖርብን ይችላል። ትልልቅ ስራዎችን አንድ መዝሙር ላይ ምንድን ነው የምለው? እንደ ማን ባትሰብኩ፣ እንደ ጳውሎስ ባሰብኩ፣ እንደ ሌሎችም ብዙ ነገር የምንሰራ ሰዎች እንኳ ትንሽ ትንሽ ብናደርግ ይሄ በድምሩ ትልቅ ዋጋ ያለው እንደሆነ ነው የሚናገረው። እና ርኅራሄን፣ እውነትን፣ አበረታች ቃላትን እንድንናገር ይመራናል የእግዚአብሔር መንፈስ። በልባቸው ሰዎች እንድናሳይ እንድናዝንላቸው መንፈስ ቅዱስ ይመራናል ትላለች እና ይህን በሕይወታችን እንድንተገብር ጌታ ይርዳን።
ስለዚህ ከትንሹ ነገሮች በትናንሽ ነገሮችም ይገለጣል። ግዴታ በጣም ትልቅ ነገር እንደው ድርጅት መክፈትም ወይም ትላልቅ ተቋሞች ጋር ሳናስብ በትናንሽ ነገር እንኳን ልናደርገው እንችላለን። ከጥሩ ሰላምታ ይጀምራል። ከጥሩ ከመልካም ሰላምታ ይጀምራል። እግዚአብሔር ይባርካችሁ፣ እግዚአብሔር ይርዳን። በጸሎት እንጨርሳለን። በእውነት እግዚአብሔር እውነተኛ ርኅራሄን የምናሳይ እንድንሆን እንዲረዳን ነው ጸሎታችን። ከጋሽ ወርቁ ጋር ጸሎት አድርገን እንጨርሳለን።
አባታችን መድኃኒታችንና ፈጣሪ አምላካችን ሆይ እናመሰግንሃለን። ለሰዎች ማድረግ የሚገባንን በቃል አስተምረህናል። እውነተኛ ፍቅር፣ እውነተኛ ሩሩነት እንዲኖረን እኛ ምንም የምንችለው ነገር የለም። ነገር ግን በአንተ ሁሉን መቻል ስለምንችል ማስቻልን ትሰጠን ዘንድ ፈቃድ ይሁን። አባት ሆይ ደግሞ በዚህ በተማርነው መኖር እንድንችል ያንተ ፈቃድ ይሁን። ከእኛ ሰዎች በሕይወታችን እኛን በማየት ሳይሆን አንተ የሰራኸውን ስራ በእኛ ላይ በመግለጥ ሰዎች ወደ ቤትህ ወደ እውነተኛው ቤት ይመጡ ዘንድ ፈቃድ ይሁን። ይህን የሚከታተሉ ወገኖቼን ሁሉ ባርካቸው። እኛንም አባት ሆይ ከእኛ የሆነው ሳይሆን ከአንተ የሆነውን ነገር ማቅረብ በመቻላችን እንደዚህም እናመሰግንሃለን። አባት ሆይ በቀሪ ጊዜያችን ሁሉ ከእኛ ጋር ትሆን ዘንድ ፈቃድ ይሁን። ሕይወታችን የተባረከ የተቀደሰ ይሁን። እዚህ ያገለገሉት ወንድሞቼንና እህቶቼን ሁሉ አንተ ባርካቸው። በሚኖረን ጊዜ ሁሉ ስላልተለየን እናምናለን። ለዚህም እናከብርሃለን፣ እናመሰግናለን። በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
ስለነበረን ጊዜ እግዚአብሔር እናመሰግናለን። ጥሩ ጊዜ እንዳሳለፋችሁም እናምናለን። ሳምንት በሌላ ርዕስ በአምስተኛው ሳምንት አብረን እንገናኛለን። እስከዛው የእግዚአብሔር መንፈስ ከሁላችሁ ጋር ይሁን። መልካም ቆይታ። ደህና ሁኑ።